ቀዳሚ ያደረግነው መረጃችን በዛሬው ዕለት ትኩረት ካገኙ ጉዳዮች መካከል የመንግስትን አቋም የሰማንበትን መግለጫ ነው። መግለጫውን የመንግስት ኮሙኒኬሽን አገልግሎት ነው የሰጠው። ትኩረት ያደረገበትም በቅርቡ የክስ ሂደታቸው ተቋርጦ ከእስር በተፈቱት የፖለቲካ ሰዎች ላይ ነበር።
በዚህ መድረክ ታዲያ ከፖለቲካ ልሂቃን አልፈው ወደ ማህበረሰቡ እየተንጸባረቁ ያሉ ያለመግባባት ችግሮችን በሀገራዊ ምክክሩ ከመሰረቱ ለመፍታት በመደበኛ ፍትህ ብቻ ሳይሆን በተሃድሶ የሽግግር ማዕቀፍ ጭምር እልባት መስጠት አስፈላጊ ነው ሲል መንግስት ገልጿል።
ይህንን ያሉት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሲሆኑ በሰጡትም ሳምንታዊ መግለጫ መንግስት እንደ አንድ ተዋናይ ለአካታች ምክክር መድረኩ የተመቻቸ ፖለቲካዊ ሁኔታን መፍጠር ይጠበቅበታል ብለዋል።
ሀገራዊ አንድነት ለማምጣትም ብዙ ተከታይ ያላቸውን እስረኞች ክስ ማቋረጥ ማስፈለጉን ያስታወቁት ሚኒስትሩ መንግስት እንዲከናወን ላቀደው ሀገራዊ ምክክርና ብሔራዊ መግባባት ዓላማ ሁሉን አካታች የሆነ ውይይት ማድረግ አስፈላጊ መሆኑ ታምኖበታልም ብለዋል።
በሀገር ላይ እየተሰነዘሩ ያሉ ጥቃቶች ገና እልባት ያላገኙ በመሆኑ ታሪካችንን፣ የሕዝቦቻችንን ፍላጎትና የምንመኘውን አይነት ህብረ ብሔራዊና ሉዓላዊ አንድነት ለመጠበቅ የሚያስችል ግንባታ ማካሄድ ይጠበቅብናል ሲሉ ተናግረዋል።
በቀጣይ የምንመለከተው ጉዳይ ደግሞ በአማራ ክልል በጦርነቱ ሳቢያ የተፈናቀሉ ዜጎች አሁን ላይ ወደ ቀያቸው ቢመለሱም ለከፋ የረሃብ ችግር መጋለጣቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ስለማስታወቁ ነው።
በክልሉ አሁን ላይ ከ11.4 ሚሊዮን በላይ ዜጎች የቀጥታ ድጋፍ እንደሚሹ የገለጸው ኮሚሽኑ ከነዚህ ውስጥ 9.1 ሚሊዮን የሚሆኑት ለከፋ የረሃብ ችግርና የመድኃኒት እጦት መዳረጋቸውን ተናግሯል።
በደባርቅ መጠለያ ጣቢያ ከሚገኙ ተፈናቃዮች ውጪ በጦርነቱ ሳቢያ በተለያዩ ጊዜያዊ ጣቢያዎች ተጠልለው የነበሩ 80% የሚሆኑት ዜጎች ወደ ቀያቸው በራሳቸው ፍላጎት መመለሳቸውን አዲስ ነገር የኮሚሽኑን የሕዝብ ግንኙነት በስልክ ጠይቆ አረጋግጧል።
ነገር ግን በጦርነቱ የተፈናቀሉና በጊዜያዊ የመጠለያ ጣቢያዎች ላይ የነበሩ ዜጎች 2% ብቻ ነበሩ ያለው የሕዝብ ግንኙነቱ ሌሎች 98% የሚሆኑ ተፈናቃዮች ደግሞ በህብረተሰቡ ዘንድ ተጠልለው ከመሆናቸው ጋር ተያይዞ አጠቃላይ ተፈናቃዮች ወደ ቀያቸው ተመልሰዋል ማለት እንደማይቻልም አመላክተዋል።
በተመሳሳይ ከኦሮሚያ ክልል በሕዝብ እንደራሴዎች ምክር ቤት በአሸባሪነት በተፈረጀው ሸኔ ቡድን አማካኝነት የተፈናቀሉ ዜጎችም በተለያዩ አካባቢዎች ከህብረተሰቡ ጋር ተጠልለው እንደሚገኙና አሁንም የተረጋገጠ ሰላም ባለመኖሩ ሳቢያ ወደ ቀያቸው መመለስ እንዳልተቻለ ሰምተናል። ዘገባው የፍስሐ ደሳለኝ ነው።
የኢትዮጵያና የኬንያ የሃይማኖት ተቋማት ጉባኤ በጋራ ለመስራት የሚያስችላቸውን የስምምነት ሰነድ ዛሬ ተፈራርመዋል።
ስምምነቱ በሰላም ግንባታና በጋራ እሴቶች ዙሪያ አብሮ ለመስራት የሚያስችል እንደሆነ የተጠቆመ ሲሆን በሁሉም እምነቶች የሚሰጡ መልካም እሴቶች እንዲከበሩ፣ ሁሉም እምነቶች የሚቀበሉትን ወርቃማ ሕጎች ተግባራዊ ለማድረግ እንዲሁም ደግሞ ለኢጋድና ለአፍሪካ ሕብረት መጠንከር አስተዋጽኦ ይኖረዋል ተብሏል።
ከዚህ በተጨማሪ የሰብአዊ ክብርን ለማስጠበቅ፣ የጥላቻ ንግግርን ለማስወገድ፣ ጽንፈኝነትን በመከላከል በሃይማኖቶች መካከል መተማመንን ለመፍጠር የስምምነት ሰነዱ እንደሚያግዝ የተገለጸ ሲሆን በመንፈሳዊ አስተምህሮ የታነጸ ትውልድን ለማፍራት በስነ ምግባርና በሌሎችም ጉዳዮች አብሮ ለመስራት የሚረዳ መሆኑም ተመላክቷል።
ከዚህም ባሻገር ስምምነቱ የአካባቢ ጥበቃና የአየር ንብረት ለውጥ ስራዎችንም በጋራ ለመስራት እንደሚያስችል የተጠቆመ ሲሆን ከአባይ ተፋሰስ ሀገራት ጋር በተለይ በአባይ ውሃ የጋራ ተጠቃሚነት ጋር ተያይዞ የሃይማኖት ተቋማቱ ፖለቲካ ውስጥ ሳይገቡ በጋራ ለመስራት እንዲችሉ እንደሚረዳም ተነግሯል። ዘገባው የባልደረባችን የሀና ብደታ ነው።
የአዲስ አበባ ከተማ አስተዳደር እስካሁን ድረስ ከ3 ቢሊዮን ብር በላይ የገንዘብና የአይነት ድጋፍ በጦርነቱ ለተፈናቀሉ ዜጎችና ለመከላከያ ሰራዊት ድጋፍ መደረጉን ገልጿል። የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን የአዲስ አበባ ከተማ አስተዳደርን የድጋፍ ጥሪን በመቀበል 10 ሚሊዮን ብር ድጋፍ ማድረጉ ታውቋል።
ቤተ ክርስቲያኑ ያለፈው እሁድ በመስቀል አደባባይ ባዘጋጀው መርሃ ግብር ያሰባሰበውን ገንዘብ በጦርነቱ ለተፈናቀሉ ወገኖችና ለመከላከያ ሰራዊት ድጋፍ እንዲውል ማድረጉን ነው ያመለከተው። ይህንኑ የገንዘብ እርዳታ ለከተማዋ ከንቲባ ለከንቲባ አዳነች አቤቤ ዛሬ አስረክበዋል። ዜናው የሪፖርተራችን የታምራዊት ወልዱ ነው።